የምትገኙትም ከዋልታ ቴሌቪዥን በቀጥታ የሚተላለፍላችሁን ለአንድ ሰዓት ያክል ቆይታ የሚያደርገውን የእንደምን አደርሽ ኢትዮጵያ የመረጃ ሰዓታችን ነው። መረጃዎቻችን አሁንም ወደ እናንተ መድረሳቸውን እንደቀጠሉ ይገኛሉ። በማስከተል እናነሳ የወደድነው ጉዳይ ደግሞ በሲቪክ ማህበራት ዙሪያ ይሆናል። በአንድ ሀገር እንግዲህ ዘላቂ ሰላምና ዲሞክራሲ ላይ የሲቪክ ማህበራት የማይተካ ሚና እንዳላቸው ይታመናል። የሲቪክ ማህበራቱ ከመንግስትና ከህዝብ ጋር በመሆን አንዳንዴም እንደ ድልድይነት በማገልገል የሀገረ መንግስት ግንባታ ሂደቱ የተሳለጠ እንዲሆን የሚያደርጉት አስተዋጽኦ ከፍ ያለ መሆኑ የሚታወቅ ጉዳይ ነው።
አዎ፣ የሲቪክ ማህበራት ሚናን እንግዲህ ስናነሳ በሁለንተናዊ ነገር ማንሳት እንችላለን። በተለይ በሀገሪቱ እየተካሄዱ ያሉ የልማት ስራዎችን፣ በተለይ የዲሞክራሲ ስርዓት ግንባታ እንዲኖር ትልቅ ሚና አላቸው። ሆኖም ግን ያን ያህል እንግዲህ ሚናቸውን ምን ያህል እየተወጡ ነው ብለን በሀገራችን ሁኔታ ስንመለከት ያን ያህል እምብዛም እየሰሩ እንዳልሆነ ነው እንግዲህ የምንመለከት። ከሀገራችን ወቅታዊ ሁኔታ አንጻር ስንመለከተው እንዲሁ የሲቪክ ማህበራት የሚጠበቅባቸውን ሚና እንደው ተወጥተዋል ብሎ ለመናገርም አያስደፍርም ነው የሚሉት አብዛኛዎቹ። በተለይ እንደ ሰሞኑ አይነት ወቅታዊ ሀገራዊ ሁኔታዎች ሲገጥሙ ሚናቸው ምን ይሆን የሚለውን ማንሳትም ተገቢ ነው የሚሆነው። ለዚህም ተጨማሪ መረጃ ወደ እናንተ ለማድረስ እዚህ እንግዳ ጋብዘናል። እንግዳችን ደግሞ መስዑድ ገበየ ይባላሉ። የኢትዮጵያ ሰብአዊ መብቶች ህብረት ዳይሬክተር ናቸው። ከእሳቸው ጋር አጠር ያለ ቆይታ እናደርጋለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ የሲቪክ ማህበራት ቀደም ብለን ስናነሳውም እንደነበረ ሚናቸው እጅግ ከፍተኛ ነው። በሀገረ መንግስት ግንባታ፣ በአጠቃላይ እንደ ሀገር የዲሞክራሲ ባህል ልምምድ እንዲኖር ሌሎችንም ማንሳት እንችላለን እና ማህበራቱ ሚናቸው ምንድን ነው? በእኛ ሀገርስ ያለውን እንቅስቃሴ ወይም ደግሞ ተሞክሮ እንዴት ማየት እንችላለን የሚለውን መጀመሪያ እናድርገው።
እሺ፣ በቅድሚያ ስለጋበዛችሁኝ አመሰግናለሁ። የሲቪል ማህበራት እንግዲህ እንደሚታወቀው በሀገር ውስጥ መንግስትን፣ የግል ሴክተሩንና ሌላውን የሚመለከተውን ባለድርሻ አካል ተጠያቂነት ስርዓት እንዲመጣ በማድረግ፣ በተለይ ደግሞ መንግስት ያልደረሰባቸውን ከአገልግሎት አንጻር ሊሆን ይችላል፣ ከተደራሽ የማህበረሰብ ክፍሎችም አንጻር ሊሆን ይችላል፣ ክፍተት ያለባቸውን እየለዩ በዛ ላይ የሚመለከተው አካል ተገቢውን እንዲያደርግ ግፊት በማድረግ፣ ራሳቸውም ደግሞ አንዳንድ ስራዎችን በመስራት በተለይ በሰብአዊ መብት፣ በዲሞክራሲና በመልካም አስተዳደር ዙሪያ ያሉትን እነዚህ ስርዓቶች እንዲመጡ፣ ተጠያቂነት ስርዓት እንዲመጣ ግፊት በማድረግ በዋናነት ይህንን የማድረግ ስራ የሲቪል ማህበረሰብ ድርጅቶች ስራ ነው። ምናልባት እንደ መግቢያ የጠቀሳችሁት ላይ የሲቪል ማህበረሰብ ድርጅቶች የሚጠበቅባቸውን ያክል እየሰሩ አይደለም ሲባል ብዙ ጊዜ ሰውም እንዲረዳው የምንፈልገው የሲቪል ማህበረሰብ ድርጅቶች ምን እንዲሰሩ ምን ያክል አስቻይ ሁኔታ ነበረ። ዝም ብሎ ሰው ተነስቶ በሀሳቡ የሚያስበውን ሁሉ ሊያሳካ አይችልም። ያንን ለማድረግ ከዚህ በፊት የነበርንበትን ሁኔታ ዞር ብሎ ማየት ያስፈልጋል። ከዚህ በፊት የሲቪል ማህበረሰብ ድርጅቶች በተለይ በመብት ጉዳይ ላይ፣ አሁንም በቅርብም እየሆነ ባለው በሀገራችን ከሪፎርሙም በኋላ በጣም ተባብሶ በመጣው የሰብአዊ መብት ጉዳይ ላይ የሚሰሩ የሲቪል ማህበረሰብ ድርጅቶች በህግም በአሰራርም በተቋምም ደረጃ ያንን መስራት እንዳይችሉ የነበረበት ጊዜ ነው። አሁን ሪፎርሙ ከመጣ በኋላ ምንም እንኳ የሲቪል ማህበረሰብ ድርጅቶች አዋጅ ቅድሚያ ተሰጥቶት የተስተካከለ ቢሆንም ያ ችግር ውስጥ ለረጅም ዓመታት የኖረ ሴክተር ነውና ይሄ ሴክተር በአንድ ጊዜ እንደሌላው ምናልባትም እንደ private sector ኡ በመንግስት በብዙ መልኩ ሲደጎም እንደነበረው እንደ መንግስትም ሊሆንም የሚችል አይደለም። ስለዚህ የሚጠበቅባቸውን አልሰሩም ሲባል ያንን ሊያሰራ የሚችል ከባቢያዊ ሁኔታ ተፈጥሯል ወይ? የህግ ማሻሻል በራሱ በቂ ነው ወይ? የሲቪል ማህበረሰብ ድርጅቶች ለምሳሌ ሀገራችን ውስጥ የመጣውን ሪፎርም እንኳ ብናይ አብዛኛው ሪፎርሙ ሲመጣ በአብዛኛው በህዝብ እምቢተኝነት የመጣ ነው። የሲቪል ማህበረሰብ ድርጅቶች አንዱ በተለይ በዲሞክራሲና በመልካም አስተዳደር ላይ የሚሰሩት በሀሳብ ሰዎች ሀሳብን በሀሳብ በመሞገት ያ ባህል እንዲመጣ ማድረግ አንድ የ civil society ስራ ነው። ያን ለመስራት ግን የሚያስችል ከባቢ ሁኔታ አልነበረም። ስለዚህ የሲቪል ማህበረሰብ ድርጅቶች የሚጠበቅባቸውን ሰርተዋል የሚል አይደለም የኔ ክርክር። ያንን ለመስራት የሚያስችል መነሻ አካባቢያዊ ሁኔታ ግን አልነበረም። አሁንም ያለው ቢሆን በዛ ደረጃ ከህግ ማሻሻል በዘለለ ይሄን በተደጋጋሚ ነው የምናነሳው። በተለይ በሰብአዊ መብት ጉዳይ ላይ የሰብአዊ መብት ጉዳይ በዋናነት የመንግስት ጉዳይ ነው። በዋናነት የመንግስት ነው። ያም ሆኖ ግን ዜጎች ከመንግስት structure ውጭ ያሉ አካላት ሌሎችም ተቋማት ደግሞ ይመለከታቸዋል። የየራሳቸውን እንደሚፈለገው ደረጃ አስተዋጽኦ ማድረግ አለባቸው። በዲሞክራሲ ጉዳይም በተለይ በሀገራዊ ጉዳዮች በመነጋገር ጉዳይ ላይ እያንዳንዱ የሚመለከተው አካል በአብዛኛው ፖለቲካ ፓርቲዎች፣ ከዛ ውጭ ያሉ የእምነት ተቋማት፣ የትምህርት ተቋማት፣ የሲቪል ማህበረሰብ ድርጅቶች እና ሌላውም እንደየድርሻው የራሱን አስተዋጽኦ ማድረግ መቻል አለበት። ይህንን በተለይ ደግሞ የዚህን የመነጋገርና ሀሳብን በሀሳብ የመፈታተሽ ሁኔታ አስቻይ ሁኔታን መፍጠር ደግሞ በዋናነት ከመንግስት የሚጠበቅ ነው። ስለዚህ የሲቪል ማህበረሰብ ድርጅቶች ለምሳሌ አሁን በሰሞኑ በጣም አዝናለሁኝ። በዚህ በሰሞኑ ብቻ ሳይሆን በተደጋጋሚ ነው። ይሄንን እኛ በተደጋጋሚ እንደዚህ አይነት የሰብአዊ መብት ጥሰቶች እዚህ ሀገር መቆም መቻል አለባቸው ብለን ግፊት ነው የምናደርገው። የሲቪል ማህበረሰብ ድርጅቶች እንደዚህ አይነት ችግሮች ሲያጋጥሙ ምንድን ነው የሚያደርጉት ሲባል የመጀመሪያው ይህንን ጉዳይ ሁሉም ሰው እንዲያወግዝ ጥሪ ማድረግ ነው። ሁለተኛው ደግሞ በዚህ የሰብአዊ መብት ጥሰት ውስጥ የተሳተፉ ሰዎች ተጠያቂ እንደሆኑ በቀጥታ የመንግስትም ሰዎች ካሉበት ወይም ደግሞ ሌሎችም ሊሆኑ ይችላሉ፣ በዚህ ሂደት ውስጥ የተሳተፉ ሰዎች ካሉ ተጠያቂ እንደሆኑ ማድረግ ነው። ሶስተኛው ደግሞ ለሁላችንም ለማንኛውም ሰው የህግ የበላይነት ነው ትልቁ ጉዳይ። የህግ የበላይነት እንዲመጣ በህግ የበላይነት ስርዓት መኖር እንድንችል በዛ ውስጥ የህግ አስፈጻሚው አካል፣ የፍርድ ቤት ተቋማት፣ ሌሎችም የሚመለከታቸው የደህንነት መስሪያ ቤቶች ሊሆኑ ይችላሉ፣ ኃላፊነታቸውን በሚገባ እንዲወጡ ግፊት ማድረግ ነው። ከዛ በዘለለ የሲቪል ማህበረሰብ ድርጅቶች ለምሳሌ ኢሰመጉ ትላንትና መግለጫ አውጥተዋል። አጠቃላይ በተደጋጋሚ ነው መግለጫ የሚወጣው። አሁን ትልቁ ችግር የሲቪል ማህበረሰብ ድርጅቶች የሚያወጧቸው መግለጫዎች የሚያደምጣቸውም ከቁብ የሚቆጥራቸውም የለም ነበር። አሁንም ቢሆን በዛ ደረጃ ትኩረት ይሰጣቸዋል ብለን አናስብም። ስለዚህ መግለጫዎችን በማውጣት እነዚህን በመብት ጥሰት የተሳተፉ ሰዎች ተጠያቂ ማድረግ፣ ተጎጂዎች ደግሞ ተገቢውን ካሳ እንዲያገኙ ማድረግ፣ ከዛ ባለፈ ደግሞ እንደዚህ አይነት ነገሮች ለወደፊት መቼም እንዳያጋጥሙ መንግስት ስርዓት አበጅቶ በዛ አግባብ መስራትን ነው የምናደርገው። ከዛ ውጭ ምርመራ ይደረጋል። ምርመራው የሚጠቅመው ምንድን ነው? መንግስት በራሱ ይመረምራል። ሌሎችም ተቋማት በራሳቸው፣ የኢትዮጵያ ሰብአዊ መብቶች ኮሚሽንም በዛው መልክ ይመረምራል። ያ የምርመራው ሂደት የሚያመጣው ግኝት ይኖራል። በዛ ሂደት ውስጥ የተሳተፉ ሰዎች ምን ያክል ሰዎች ተጎድተዋል የሚለውም documented መሆን መቻል አለበት። ተጠያቂነትንም ለነገ ለማምጣት ዋስትና ማስረጃን መሰረት ያደረገ የመብት መሟገት ስራ ለመስራት ስለሚያገለግል ማለት ነው። ስለዚህ የሲቪል ማህበረሰብ ድርጅቶች ከዚህ በዘለለ ወታደር ያላቸው አይደሉም፣ መከላከያ ያላቸው አይደሉም፣ ምንም ሊያደርጉ አይችሉም። የሚያደርጉት ተጠያቂነት ያለበት ስርዓት እንዲመጣ መንግስት ኃላፊነቱን እንዲወጣ በዋናነት፣ ከመንግስት ውጭ ያሉ አካላት ደግሞ የፖለቲካ ፓርቲዎች ሊሆኑ ይችላሉ፣ ሌሎችም informal group ኦች ሊሆኑ ይችላሉ። በኃላፊነት መንቀሳቀስ እንዲችሉ ግፊት ማድረግ መወትወት ነው በዋናነት የሚሰሩ። ስለዚህ አጠቃላይ የሲቪል ማህበረሰብ ድርጅቶች በሀገራዊ ጉዳይ ላይ ምርጫን ጨምሮ በርካታ ስራዎችንና ዝግጅቶችን እያደረግን ነው ያለነው። ይሄ ስራችን ነው። እነዚህ ግን አሁን ባለውና ባለን አቅም ባለው ነባራዊ ሁኔታ ህብረተሰቡም ራሱ ስለ civil society ያለው አመለካከት በፊት በነበረው ስርዓት ምክንያት distorted የሆነ ወይም ጤናማ ያልሆነ ነው። ስለዚህ ማህበረሰቡ ድጋፍ እንዲያደርግ፣ እውቅና እንዲሰጥ፣ በዚህ ጉዳይ ላይ መታችሁ እንደዚህ አይነት ስራ እንዲሰሩ እንፈልጋለን እንዲል ያ የአመለካከት ስራ መስተካከል አለበት ብዬ አስባለሁ።
መልካም፣ እንግዲህ እንግዳችን አቶ መሱድ ቀደም ሲል እንግዲህ ሲያነሱ እንደነበሩት በሀገራችን ምቹ የሆነ ከባቢ ሁኔታ ባለመኖሩ ምክንያት የተሻለ ስራ መስራት አልቻልንም ብለዋል እና ምን አይነት ምቹ ሁኔታ ቢፈጠር የተሻለ መስራት ይቻላል ብለው ያስባሉና ቀደም ሲልም ደግሞ እንደገለጹት የተለያዩ መግለጫዎችን እንግዲህ በቅርቡ በተከሰተውም ጉዳይ ላይ አንስተው መግለጫዎችን አንስተን ነበር። ነገር ግን ለመግለጫዎች ትኩረት አይሰጣቸውም ብለዋልና ምንድነው መሰራት ያለበት እነዚህ ጉዳዮች ላይ ትኩረት እንዲደረግ? አያይዘውም እንግዲህ የሲቪክ ማህበራቱ በሀገር ሰላም ላይ ከፍተኛ የሆነ አስተዋጽኦ ያደርጋሉ ተብሎም ይጠበቃልና ከመንግስትና ከሕዝብ ጋር በመሆን እንደዚህ አይነት እኩይ ተግባሮች እንዳይፈጸሙ ምን መደረግ አለበት ብለው ያስባሉ?
እሺ፣ እንግዲህ የሲቪል ማህበረሰብ ድርጅቶች በሚፈለገው ደረጃ ኃላፊነታቸውን እንዲወጡ በማድረግ በኩል የመጀመሪያው በመንግስት በኩል ይሄንን የሚፈቅድ environment ወይም ከባቢያዊ ሁኔታ መፍጠር ነው። ይሄ ተፈጥሯል። ከዛ ውጭ ደግሞ እንደየፍላጎታቸው እነዚህን የሲቪል ማህበረሰብ ድርጅቶች በሚፈልጉትና በሚፈለገው ደረጃ ማህበረሰቡ ውስጥ ወርደው እስከታች ድረስ መስራት እንዲችሉ ብዙ ድጋፎችን ያስፈልጋሉ። በተለይ በሰብአዊ መብት ጉዳይ ላይ፣ በዲሞክራሲ፣ በመልካም አስተዳደር ጉዳይ ላይ ሲሰሩ የነበሩት በዋናነት ትኩረት ተደርገው ጥቃት ሲፈጸምባቸው ወይንም እንዲዳከሙ ሆን ተብሎ በተቋም ደረጃ ሲሰራ የነበረበት ጊዜ ነው።
በሲቪል ማህበረሰብ ድርጅቶችም ላይ ሲሰራ የነበረው መንግስት መር የሆነው ፕሮፓጋንዳ ቀላል አልነበረም። ያ በአንድ ጊዜ ከሰው አእምሮ ውስጥ ሊወጣ የሚችል ነው ተብሎ አይገመትም። ስለዚህ የሲቪል ማህበረሰብ ድርጅቶችን በህግ መስራት ትችላላችሁ ብሎ የዓላማ ነጻነት መስጠት ብቻ ሳይሆን እነዚህን ተቋማት ተጠናክረው እስከ ማህበረሰቡ ድረስ መውረድ እንዲችሉ፣ ማህበረሰቡ ውስጥ የመወያየት ባህልን፣ ስለ ሰውነት ዋጋ፣ ሰው ዋጋው ምንድን ነው የሚለውን በደንብ የሰብአዊነትን ጉዳይ ማስተማር እንዲችሉ ድጋፍ ማድረግ፣ ማገዝ በማናቸውም ሁኔታ ያስፈልጋል። ከዛ ውጭ የሲቪል ማህበረሰብ ድርጅቶችም ደግሞ ይህንን ኃላፊነታቸውን በመወጣት ሂደት ራሳቸውን በማጠናከር፣ አቅማቸውን በመፈተሽ፣ ውስጣቸው ያለውን ችግርም እያስተካከሉ መሄድ በጣም ተገቢ ነው ብዬ አስባለሁ። በሀገራዊ ጉዳይ ላይ እንደዚህ አይነት አሁን ሰሞኑን እንደተከሰተው አይነት ነገሮች፣ ችግሮች ሲያጋጥሙ የሲቪል ማህበረሰብ ድርጅቶች በዋናነት ትልቁ ስራቸው ቅድም እንዳልኩት በዚህ ሂደት ውስጥ የተሳተፉ ሰዎች ተጠያቂ እንደሆኑ፣ የህግ የበላይነት እንዲመጣ። የህግ የበላይነት ስንል ሁል ጊዜ ማሰር አለብን ወይ፣ ሰው መግረፍ አለብን ወይ ይላሉ የመንግስት ሰዎች። እንደዛ አይደለም። የህግ የበላይነት ማለት መንግስት የስራ ኃላፊዎችንም ተጠያቂ የሚያደርግ፣ ተራውንም ዜጋ ተጠያቂ የሚያደርግ፣ በተቋማትም ደረጃ ተደራጅቶ በዚህ እንዲህ አይነት ተግባራት የሚሳተፍ ካለ ተጠያቂ የሚያደርግ ስርዓቶች መገንባት አለባቸው። ስለዚህ የህግ አስከባሪ ተቋማት፣ ፖሊስ፣ መከላከያ፣ እነዚህ ተቋማት ስለ ኃላፊነታቸውን በሚገባ መወጣት እንዲችሉ በደንብ አቅማቸው ሊጠናከርና ሊጎለብት ይገባል። የሲቪል ማህበረሰብ ድርጅቶች ደግሞ በእንደዚህ አይነት ጉዳዮች ውስጥ አስተዋጽኦ ማድረግ እንዲችሉ ይሄ ከባቢያዊ ሁኔታውን ከመፍጠር ጀምሮ በዋናነት ግን የእነሱን ስራ እውቅና መስጠት ያስፈልጋል። እኛ በተደጋጋሚ የዜጎች የመንቀሳቀስ መብት ችግር ውስጥ ነው፣ ዜጎች በተለያየ ሀገሪቱ አካባቢ በሰላም መኖር አልቻሉም፣ እየቻሉ አይደለም፣ ብሔርን፣ ሃይማኖትን፣ ሌላም መሰረት ያደረጉ ጥቃቶች እየተፈጸሙ ነው እዚህ ሀገር። ይሄ ዛሬ አይደለም። ኢሰመጉ ከዛሬ 28 29 ዓመት በፊት ጀምሮ በተለያዩ የኢትዮጵያ አካባቢዎች እንዲህ አይነት ነገሮችን ሪፖርት ሲያደርግ ነበር። ይሄ ጉዳይ መፍትሄ ካልተበጀለት እየሰፋ ችግሩ እየተባባሰ ይሄዳል። ይህን ጉዳይ በአስቸኳይ መፍትሄ ይደረግለት ሲባል ሌላ ፍላጎት ያለው ሌላ የፖለቲካ ስብስብ እንደሆነ አድርጎ ስሙን በማጥፋት ጭምር ሲሰራ የነበረበት ጊዜ ነው። ስለዚህ የሲቪል ማህበረሰብ ድርጅቶች ቅድምም እንዳልኩት ዋና ስራቸው ክፍተት ያለባቸውን፣ በተለይ ለመብት ጥሰት ተጋላጭ ይሆናሉ የሚባሉ የማህበረሰብ ክፍሎችን ትኩረት አድርገው ያንን መሟገት፣ ማጋለጥ፣ እነዛን የሚያጋለጧቸውን ነገሮች ለመንግስትም ለሌሎች ዓለም አቀፍ ተቋማትም ማሳወቅና ግፊት ማድረግ ነው። በዋናነት ኃላፊነቱን የመወጣት የመንግስት ጉዳይ ስለሆነ ይህ እንግዲህ መንግስት ይሄ monopoly of violence የምንለው ወይንም ማንም በተለይ ኃይልን የመጠቀም ጉዳይ ማንም ሰው ከመንግስት structure ውጭ ያለ ኃይልን መሰረት ያደረገ እንዲህ አይነት ጥቃቶችን ሊፈጽም በፍጹም አይገባም። ይሄ አንዱ የመንግስት ዋናው ዋናው ስራው ግዴታው ነው። ስለዚህ ከመንግስት structure ውጭ ያሉ የታጠቁ ኃይሎች ካሉ ትጥቃቸውን በማስፈታት በድርድር ሊሆን ይችላል። ድርድሩ ካልተሳካ ደግሞ በኃይል ሊሆን ይችላል። ምክንያቱም መንግስት የዜጎችን ሰላም በህይወት የመኖር በማንኛውም በመረጡት አካባቢ ይሄ ህገ መንግስታዊ መብት ነው። ኢትዮጵያን ፈርማ የተቀበለችው ዓለም አቀፍ ስምምነት አካል ነው። ስለዚህ እንደዛ
ከመንግስት ውጭም ትጥቅ እንዲይዝ የሚፈቀድለት
የለም። እሱ ነው monopoly violence የምለው እሱ ነው። ከመንግስት ስርዓት ውጭ ትጥቅ ይዞ መንቀሳቀስ የሚችል በሀገር ውስጥ ማንም የለም። አንዳንድ ሽጉጥ ይዛቸዋል እየተባሉ ሰዎች እየተከሰሱ ነው። ያንኑም ራሳቸውን ለመጠበቅ መንግስት አይደለም እኛን ሊጠብቀን ቀርቶ የዜጎች ሞት እንኳ የሚያሳስበው እየሆነ አይደለም። አሁን አሁን በጊዜው በአግባቡ መግለጫ እንኳ እየተሰጠ አይደለም፣ ትኩረት እየተሰጠው ነው ብለን አናስብም። ስለዚህ እንደዚህ አይነት ችግር ባጋጠመ ጊዜ ሁሉም ሰው ራሱን መከላከል አለብኝ ብሎ ወደዛ የሚሄድ ከሆነ የሚፈጠረውን mess የሚፈጠረውን ትርምስ ማሰብ እንችላለን። ስለዚህ ይህንን ሰው ራሱ ማሰብ የለበትም። እኔ ከቢሮዬ ወጥቼ ቤቴ እስከምደርስ ወይም ደግሞ የትም አካባቢ ስኖር እንዲህ አይነት የደህንነት ስጋት ሊሰማኝ አይገባም መንግስት ባለበት ሀገር። ስለዚህ አሁን እየሆነ ያለው ችግሮቹ በተደጋጋሚ ይከሰታሉ፣ በተደጋጋሚ እናሳስባለን፣ ሌላውም ሰው ያሳስባል። ግን ችግሮቹ ከተፈጠሩ በኋላ የሀዘን ማስተባበያ እነዚህ ኃይሎች ናቸው እነዚህ ኃይሎች እሱም አይጠቅመንም። እኛ ከዚህ በኋላ እውነት ለመናገር ሰልችቶናል። ወያኔ፣ ኦነግ ሸኔ እኛ ስማቸውን መጥራት እነዚህ በዚህ ሂደት የተሳተፉት እነዚህ ናቸው እነዛ ናቸው የሚለው አይደለም ለዜጎች የሚጠቅመው። Already ሰው እየሞተ ነው። ሰዎች የአካል ጉዳት እየደረሰባቸው ነው። ሰዎች ተወልደው ባደጉበት ሀገር እንደ ባዕድ እየተቆጠሩ ጥቃት እየተፈጸመባቸው ነው። ስለዚህ እንደዛ አይነት ሰው በመንግስት ላይ ተስፋ የመቁረጥ ደረጃ እየደረሰ ባለበት ሁኔታ አሁንም ቢሆን ይህንን እነንትና ናቸው እነዚህ ናቸው የሚለው አይጠቅመንም። ካወቁ እነዚህ ሰዎች ማንነታቸው ከታወቀ መቼ ነው ተጠያቂ የሚደረጉት? ህዝቡ ሲያልቅ ነው? መቼ ነው ተጠያቂነት የሚመጣው? መቼ ነው በእነዚህ በሚሏቸው ሰዎች ላይ ወይም በዚህ ሂደት ውስጥ ተሳትፈዋል በሚባሉት አካላት ላይ ህጋዊ እርምጃ፣ ህጋዊ ተመጣጣኝ እና ሰላምን ለማምጣት የሚችል እርምጃ የመውሰድ ይሄ የመንግስት ስልጣኑ ነው። ስለዚህ መንግስት ይህንን የማያስከብር ከሆነ አሁንም ቢሆን ነገ ከነገ ወዲያም እንዲህ አይነት ነገሮች እንደማይፈጸሙ ምንም ዋስትና የለንም እና በእውነቱ በዚህ በኩል እኛም እንደ ዜጋም እንደ ግለሰብም እንደ አንድ የሰብአዊ መብት ድርጅት እንደሚሰራ ሰውም በጣም በጣም ማሳሰብ የምፈልገው መንግስት እንደዚህ አይነት ነገሮች በተደጋጋሚ እየተከሰቱ ሁል ጊዜ ሀዘንና ለቅሶ በሰላም ነፍሳቸው ይረፍ የማለት ጉዳይ ከዚህ በኋላ መቆም አለበት የሚል ሀሳብ አለኝና በዋናነት እኛ ይህንን ነው ልንሰራ የምንችለው።
ጥሩ
መንግስት ኃላፊነቱን እንዲወጣ ግፊት ማድረግ ነው። ኃላፊነቱን አልወጣም ካለ እንግዲህ ያው ቀጣይ ምርጫ ይመጣል። በምርጫ ኃላፊነቱን ሊወጣውና ኃላፊነት ይሰማዋል የምንለውን ፓርቲ ዜጋው ህዝቡ መርጦ ወደ ስልጣን ያመጣል ማለት ነው። ሌላው መንገድ ስለሌለ በሰላማዊ መንገድ ስለሆነ ግፊት ማድረግ የሚቻል።
እሺ፣ እናመሰግናለን በጣም ስለሰጡ ማብራሪያ። እንግዳችን አቶ መስዑድ ገበየው ለነበረን ቆይታ ከልብ እናመሰግናለን። መልካም ቆይታ ይሁንልዎት።
እኔም አመሰግናለሁ።
እሺ።